በሰሜን ወሎ ቡግና ወረዳ በድርቅ ለተጎዱ ወገኖች በጸጥታ ችግር ሳቢያ የዘገየው የዕለት ሰብአዊ ድጋፍ መጓጓዝ ስለመጀመሩም የአማራ ክልል አደጋ መከላከልና ምግብ ዋስትና ኮሚሽን አስታወቀ። የክልሉ የአደጋ መከላከልና ምግብ ዋስትና ኮሚሽነር ዲያቆን ተስፋው ባታብል አደጋ ከመከሰቱ በፊት የቅድመ መከላከልና የዝግጅት ስራዎች ሲሰሩ ስለመቆየቱ ገልጸው በተፈጥሮና በሰው ሰራሽ አደጋ ጊዜ ደግሞ ፈጣን ምላሽ መስጠት የሚያስችል አሰራር እየተከተልን ነው ብለዋል። በክልሉ ከ700 ሺህ በላይ ተፈናቃዮች መኖራቸውን የተናገሩት ኮሚሽነሩ ተፈናቃዮቹ በመጠለያ ጣቢያና በማህበረሰቡ ውስጥ እንደሚኖሩም ገልጸዋል። በሰሜን ወሎ ዞን ቡግና ወረዳ ለተቸገሩ እና ለችግር ለተጋለጡ ወገኖች በጸጥታ ችግር ሳቢያ የዘገየው የሰብአዊ ድጋፍ መግባት ስለመጀመሩም በማብራራት ጭምር።
እንደኛ ክልል ያው ተፈናቃዮች አሉ። ከ700 ሺህ በላይ ተፈናቃዮች አሉ። Return ን ጨምሮ ማለት ነው። እንግዲህ በካምፕ የሚኖሩ አሉ፣ ማህበረሰብ ውስጥ የሚኖሩ አሉ። ለነዚህ በመንግስት ምላሽ እየተሰጠ ነው ያለው ማለት ነው። አንዳንዶቹ አካባቢዎች ረጂ ድርጅቶች አብረው ይረዷቸዋል። ለምሳሌ ዋግ፣ ሰሜን ወሎ በከፊል፣ ደቡብ ጎንደር በከፊል እና ሰሜን ጎንደር ብንወስድ በረጂ ድርጅት የሚደገፉ ናቸው። ከዚህ ውጭ ያሉት ደግሞ በመንግስት በቀጥታ የሚደገፉ ናቸው። በፌዴራል መንግስትና በክልሉ መንግስት አቅርቦት አለ ማለት ነው። አሁን ክልላችን ላይ አሁንም ሰሞኑን ብቅ ብቅ ያለ ችግር አለ። ለምሳሌ ቡግና ላይ ችግር አለ። ይህን በተመለከተ ትንሽ ችግሮች ነበሩ፣ የጸጥታ ችግር ስለነበረ አሁን በዚህ ሳምንት በዩኒሴፍ አስገብተናል። አልሚ ምግብ በ WFP ገብቷል። አሁንም ደግሞ ቀጣይ በአመልድና በእኛ በፌዴራል አደጋ ስጋትም ለ110 ሺህ ተጠቃሚዎች የሚሆን የምግብ እህል ተመድቦላቸዋል ማለት ነው። ስለዚህ ማጓጓዝም ጀምሯል ማለት ነው እና ምላሽ እየተሰጠ ነው ያለው። የጥናት ቡድንም እዛው ገብቶ እያጠና ነው ያለው ማለት ነው። አጠቃላይ ምን አይነት በሽታ ነው ያለው እዚህ ጋር የተያዘው፣ ከረሃብ ጋር የተያዘ በሽታ ሊኖር ስለሚችል እሱ ጥናት እየተጠና ነው ያለው ማለት ነው። ስለዚህ በተቀናጀ መንገድ ምላሽ እየተሰጠ ነው። በዋናነት አሁን መንግስት እውነት ለመናገር ሰፊውን ሽፋን ይወስዳል ማለት ነው።
እንደ ሪፖርተራችን ራሄል ፍሬው ዘገባ ታዲያ ከምግብ አቅርቦት ችግሩ ጋር ተያይዞ የጤና ችግር እንዳይኖርም ተቋማት በቅንጅት እየሰሩ ስለመሆኑ ኃላፊው ገልጸዋል። የክልሉ መንግስት ከ200 ሚሊዮን ብር በላይ በመመደብ ለቅጽበታዊ አደጋ ምላሽ የሚሆን የመጠባበቂያ አቅርቦት ዝግጁነቱን የገለጹት ኮሚሽነሩም በእያንዳንዱ ወረዳና ዞን በምግብ ራስን ለመቻል ብሎም የአደጋ ምላሽ የመስጠት ዘላቂ ልማት አቅጣጫ ትግበራ እየተከናወነ እንደሚገኝም እንዲሁ አንስተዋል።
ለበርካታ ዓመታት በእርዳታ ውስጥ ነው የቆየ ነው። ለምሳሌ ሴፍትኔትን ብንወስድ ከ1997 ጀምሮ ነው ያለው። Almost 20 ዓመት እየሆነው ነው ማለት ነው። ስለዚህ የመጀመሪያው በምግብ ራስን መቻል፣ ከተረጅነት መላቀቅ፣ ከምጽዋት መውጣት። ይህም ማድረግ የሚቻለው ደግሞ በራስ አቅም መስራት ሲቻል ነው። ስለዚህ አዲስ initiative እንደ ፌዴራል መንግስት ተቀርጾ ወደ ስራ ተገብቷል። ከዚህ አኳያ ምንድነው የመጀመሪያው መንግስት በራሱ እህል የሚገዛበት ብር ይመድባል። አሁን የመደቡ ዞኖች አሉ። የክልሉ መንግስት በዚህ ዓመት 200 ሚሊዮን ብር መድቧል። በዚህ ዓመት ባለፈው ዓመት 500 ሚሊዮን መድቦ እህል ገዝተናል ማለት ነው። ሌላ አሁን መጠባበቂያ ራሳችን ገዝተን ያስቀመጥነው 44 ሺህ ኩንታል አለን ስንዴ። አራቱ ማነው ሶስት ማዕከላዊ መጋዘን ላይ፣ ባህር ዳር ላይ፣ ጎንደርና ደብረ ብርሃን ላይ ማለት ነው። በራስ መሸፈን አለብን ቅጽበታዊ አደጋንና ዕለት ተረጅም ማለት ነው። ከዚህ ውጭ እያንዳንዱ ዞንና እያንዳንዱ ወረዳ በምግብ ራስን ለመቻል መሬት በራሱ አርሶ መዝራት መቻል አለበት። ለምሳሌ የክልሉ የተለየ 10,900 ሄክታር አለ። ይህንን በቀጣይ እኛ እንዘራለን ማለት ነው። በራሳችን ምግብ እንይዛለን። እያንዳንዱ ወረዳና እያንዳንዱ ከተማ አስተዳደር ፖሊሲው ይሄን ነው የሚያዘው። አሁን ብሔራዊ የአደጋ ስጋት ስራ አመራር ፖሊሲ እኮ በራስ አቅም የራስን ችግር መሸፈን ነው። ስለዚህ ከዚህ አኳያ ሁሉም መስራት አለበት።